ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ውድ ቤተሰቦቼ፣ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። በአዲስ ቪዲዮ ተመልሼ ስመጣ ይጠቅማችኋል ብዬ ያሰብኩትን አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ቪዲዮዋን ከወደዳችሁት like እና share ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን comment ላይ ማስቀመጥ እንዳትረሱ። ቪዲዮ በርዕሱ ላይ እንዳያችሁት እንግዲህ ስለ spam comment ይሆናል። ወይ ደግሞ አንዳንድ ጊዜ እኛ በሰዎች ቻናል ስር comment ኦችን እንጽፋለን። በሆነ አጋጣሚ ያ comment ይጠፋል ወይ ደግሞ ይደበቃል። እነዚህ የሚደበቁ comment ኦች ወይ ደግሞ hold review የሆኑ comment ኦች ምን አይነት ጉዳት ያስከትላሉ፣ ጉዳቱስ በማን ላይ ነው የሚለውን የማሳያችሁ ይሆናል ማለት ነው። የሚያመጣው ጉዳት comment ለሚጽፈው ሰው ነው ወይስ comment ለሚጻፍለት ሰው ነው የሚለውን ዛሬ የማሳያችሁ ይሆናል ማለት ነው። ስለዚህ የተደበቁትን comment ኦች ደግሞ ከየት ነው የምናገኘው የሚለውን አሁን የማሳያችሁ ይሆናል ማለት ነው። ለምሳሌ እዚህ ጋር የምናያቸው comment ኦች እነዚህ serious የሆኑ ትክክለኛ የሆኑ comment ኦች ናቸው። ምንም hold ያልሆኑ፣ ያልተደበቁ፣ spam ያልሆኑ ቃላቶች የለበትም ማለት ነው። ስለዚህ እነዛ የተደበቁ comment ኦችን የማሳያችሁ ይሆናል ማለት ነው። ስለዚህ አሁን የቱ ጋር እንሄዳለን? እዚች ጋር አሁን already comment ላይ ነው ያለነው። Then እዚህ ጋር ወደ ላይ መተን አሁን published ላይ ነው ያሉት፣ እነዚህ ያልተደበቁ ናቸው እንዳሉ ማለት ነው። እና publish የሚለውን እቺን ቀስቷን አንድ ጊዜ click አደርጋታለሁ ማለት ነው። Then ከታች እዚች ጋር hold for review የሚል አለ እዚህ መጨረሻ ላይ፣ እሷን አንድ ጊዜ click አደርጋታለሁ። እሺ፣ እሷን አንድ ጊዜ click ሳደርጋት እንግዲህ እንደዚህ hold review የሚለው እነዚህ የተደበቁ comment ኦች በእንደዚህ አይነት ሁኔታ ወጥተውልኛል ማለት ነው። እነዚህ እንግዲህ ተጽፏል፣ ግን ዩቱብ ደብቆታል ማለት ነው። እነዚህ spam ስር አስገብቶታል። እነዚህ spam ስር የሚገቡ comment ኦች እንግዲህ በማን ላይ ነው ጉዳቱን የሚያስከትሉ? በዩቱብ comment ለተጻፈለት ሰው ነው ወይስ የጻፈው ሰው ነው? ስለዚህ አሁን አብረን የምናየው ይሆናል። እንግዲህ በመጀመሪያ እነዚህ comment ኦች ምን አይነት comment ቢሆኑ ነው spam የሆኑ የሚለውን የማሳያችሁ ይሆናል ማለት ነው። እና እዚህ ጋር እንዳያችሁት እነዚህ ቪዲዮ ለምሳሌ ኢትዮ welcome wow ብሎ amazing thanks your so much የሚለው፣ እዚህ ጋር አሁን so much የሚል በእንደዚህ አይነት አይደለም የሚጻፈው። Welcome ብሎ ደግሞ wel ብሎ space አለ። ይሄን ዩቱብ አይቀበልም። አሁንም ከታች welcome ብሎ WWW ብሎ ተከታትሎ W ተጽፎ ነው ያለ። እነዚህን ዩቱብ አይቀበልም። ከታች ፍቅር ብሎ wow በጣም ያምራል የሚል አለ። ፍቅር ብሎ R ተከታታይ R አለ። ሌላ ደግሞ W wow ለማለት WA ብሎ WW፣ አሁንም በጣም ብዙ ተከታታይ W አለ። Then emoji ብዛት አለበት። መጨረሻ ላይ ደግሞ የሚያለቃቅስ emoji አለበት ማለት ነው። ይሄን ዩቱብ አይቀበልም ማለት ነው። እና እንደዚህ አይነት comment ኦች ዩቱብ መቼም አይቀበልም። እነዚህን delete እያደረግን ሪሙቭ እናደርጋቸዋለን ማለት ነው። ግን ይሄ ደግሞ በማን ላይ ነው ጉዳት የሚያመጣ የሚለውን አሁን የማሳያችሁ ይሆናል። በፍጹም በሰው ቻናል ስር ስትሄዱ wow ብላችሁ ስትጽፉ W ን በብዛት አትጻፉ። ሌላኛው ነገር ደግሞ እንትኖች emoji ዎችን አታብዙ። ተጨማሪው ነገር ደግሞ እዚህ ጋር አሁን delete እያደረግኳቸው ነው። በጣም አሪፍ ነው እዚህ ጋር delete ማድረጌ ማለት ነው። እና ይሄኛ እዚህ comment ስር ስትሄዱ በጣም ብዙ emoji የበዛበት፣ በጽሁፎቹ መሀል emoji ዎችን አታብዙ። በጽሁፎቹ መሀል space አታስገቡ። በጽሁፎች መሀል ነጥቦችን አታስገቡ። ተመሳሳይ የሆኑ letter ኦችን ተከታታይ አትጻፉ። ስለዚህ ዩቲዩብ እነዚህን comment ኦችን ይደብቃል ወይ ደግሞ hold review ያደርጋል። ይሄ ደግሞ hold review የሆነ comment ኦች ሲበዛ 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 ያ comment የሚጽፈውን ሰው ነው የሚጎዳ። ምክንያቱም ቻናሉን spam ስር ያስገባዋል። ቻናሉን spam ስር ሲያስገባ ደግሞ በመጨረሻ community guidelines የሚለውን ይልክበታል ለዛ ባለቤት። በመጨረሻ ግን ቻናሉ መዘጋቱ አይቀርም ማለት ነው። ምክንያቱም community guidelines የዩቱብ ሕግና ደንብን ያልጠበቀ comment ኦችን ስለሚጽፍ፣ በተደጋጋሚ ስለሚጽፍ community guidelines ብሎ በዛ ሰው ላይ ይልካል ይላል። በእኛ ላይስ comment ለኛ ስጻፍ በእኛ በቻናላችን ላይ ምን አይነት ጉዳት ያስከትላል የሚለው ደግሞ በቻናላችን ላይ ምንም አይነት ጉዳት አያስከትልም። ነገር ግን moni የሆኑት ሰዎች ላይ monetization ያስነሳል። ምክንያቱም ይሄ ቪዲዮ ምን አይነት ቪዲዮ ቢሆን ነው spam የሆኑ comment ኦች የሚጻፉለት ወይ ደግሞ ቻናላችንን መገምገም ይጀምራል፣ ቪዲዮችንን ማየት ይጀምራል። ስለዚህ spam የሆኑ ቃላቶች አንድ ቪዲዮ ላይ ሲበዛ monetization ያነሰዋል። ስለዚህ comment ኦች ስጽፉ commentator ኦች please በጣም አሪፍ አሪፍ የሆኑ comment ኦችን ለመጻፍ ሞክሩ። ምክንያቱም ጉዳቱ የሁለቱም ሰው ነው እዚህ ጋር ማለት ነው። Monetization ለሆኑ monetization ን ያነሰዋል። ሁለተኛ ደግሞ በራሳቸው ላይ comment ለሚጽፉ ሰዎች በጣም ብዙ ቤት ሄደው comment እነዚህ አይነት ተመሳሳይ የሆኑ spam የሆኑ ቃላቶችን ስጽፉ ዩቱብ የራሳቸውን ቻናል ላይ community guidelines በመላክ በመጨረሻ ላይ መዝጋቱ ስለማይቀር፣ ስለዚህ በየ comment ስር ስንጽፍ ስለ ቪዲዮ ሀሳብ ካለን፣ ጥያቄ ካለን፣ ያልገባን ነገር ስለ ጥያቄ መጻፍ ወይ ደግሞ ስለ ቪዲዮ ስለተረዳን ወይ ስለተማርንበት ስለዛ ቪዲዮ ስለ ርዕሱ ብቻ አሪፍ የሆነ comment መጻፍ ግድ ነው። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ።